السلام عليكم ورحمة الله وبركاته። حياكم الله ሸኽ መሐመድ ዘይን፣ ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ በጣም ሰላም ነኝ። ኸድር ነኝ፣ አስታወሳችሁ? አንድ ጓደኛ የሆነ ጥያቄ ጠይቆ ነበርና ጥያቄውን ኢንሻአላህ ያው ደርሶ ጠይቄ መልስልሃለሁ ብዬው ነበርና ጥያቄው ምንድነው? አንድ ወንድ ማለት ነው ሚስቱን በእርግዝና ወቅት ፈታሁሽ ቢላት፣ ያው ሶስት ጊዜ ፈታሁሽ ቢላት ማለት ነው። ከዛ ቆይቶ ደግሞ እሷን ቢገናኛት ወንጀለኛ ነው አይደለም? እዛ ላይ ተያይዞ ደግሞ ፍቹ በእርግዝና ወቅት የማይፈቀድ ከሆነ ከወለደች በኋላ ፍቹ ይጸድቃል አይጸድቅም? ለምን በእርግዝና ወቅት ያው ፈትቼሻለሁ የሚል ነገር ስለተናገረ ከወለደች በኋላ ፍቹ ይጸድቃል አይጸድቅም? ኢንሻአላህ ሲመቸዎት እችን መልሱልኝ። ባረከላሁ ፊኩም።
عليكم السلام ورحمة الله وبركاته። ኡስታዝ ኸድር كيف حالك؟ እንደምን ነህ? ደህና ነህ ወይ? እንዴት አለህ? ማሻአላህ بارك الله فيك። ጥያቄው ወሳኝ ጥያቄ ነው። ሰዎች ሊሳሳቱበት የሚችሉት ነገር ነው ማለት ነው። ሁለት ነገርን መለየት ያስፈልጋል በዚህ በኢዳና በፍቺ ዙሪያ ላይ። ፍቹ አይሆንም ማለትና ኢዳው አያልቅም ማለት የተለዩ ናቸው። ሴት ልጅ ነፍሰ ጡርም ሆና ምንድነው ሌጣም ሆና ብትፈታ ፍቿ ይወድቃል። የወር አበባም ቢኖራትም ጧራም ብትሆን ፍቹ ይወድቃል። خلاص ጥሩ ጥሩ ይኸው ከወር አበባ ጸድታ ግንኙነት ሳይደረግ ብትፈታ ነው። ምክንያቱም ከዚያው ጀምራ መቁጠር እንድትችል ማለት ነው። አሁን ጸድታለች፣ የሚቀጥለው አንድ ጊዜ ሁለተኛው ላይ ነፃ ትሆናለችና አለበለዚያ ሶስት ጊዜ መጽዳት ስለሚያስፈልጋት ነው የሐይዱም የሚባለው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አውግዘውታል። ሐታ መልሱ እስከ ማለት ድረስ የደረሱበት ጊዜ አላቸው። ያ ማለት ግን ፍቹ አይወድቅም ማለት አይደለም። صحيح من أقوال العلماء ፍቹ አይወድቅም ማለት አይደለም። ፍቹ ይወድቃል። እሺ ነፍሰ ጡርም ሆና ፍቹ ይወድቃል። ኢነማ ነፍሰ ጡር ሆና ደግሞ የሚባለው ፍቹም የተጠላም አይደለም፣ ምንም አይደለም። በቃ መፈታት ያለበት ትዳር ከሆነ ነፍሰ ጡር ሆና ብትፈታ ለምን ነፍሰ ጡር ሆና አድርገህ ፈታሃት ምናምን አይባልም። መፈታት ያለባት ከሆነች ወይም መፍታት ያለበት ሆኖ ከሆነ እንግዲህ ከስላረገሽ ተብሎ ዝም ብለሽ ተቀመጭና ተሰቃይ የሚባል ነገር የለም። መፈታቱ ግን የሚያስከትለው ዒዳም ይባላል። ላጤ ስትሆን አጭር ነው፣ ነፍሰ ጡር ስትሆን ግን እድል ነው። አንዳንዷ ልትወልድ ሳምንት ሲቀራት ይፈታታል፣ በሳምንቷ ነፃ ትሆናለች። በወለ ሁለት ቀን ሲቀራት፣ አንድ ቀን ሲቀራት፣ አንድ ሰዓት ሲቀራት ሊፈታት ይችላል። ከዚያ በኋላ በመፈታቷ ነፃ ትሆናለች። ምክንያቱም ወኡላቱ الأحمال أجلهن أن يضعن حملهن አለ ቁርአን በግልጽ። ኡላቱ الأحمال ማለት ነፍሰ ጡር ሴቶች አጀሉሁነ ኢዳቸው أن يضعن حملهن ያረገዙትን ማውረዳቸው ነው፣ መውለዳቸው ነው። ካስወረዳትም ካስጨነገፋትም እንደዚሁ ነው የሚሆነው። ስለዚህ ኢዳዋ የሚያልቀው በዚያ ነው። አንዳንዷ ገና በጸነሰች በሳምንቷ ይፈታታል። 9 ወር ሙሉ የሱን ኢዳ ይዛ ስትንጓለል ትኖራለች። ለምን? ልጁ ነው የሚከለክለው። ስለዚህ ኢዳዋ አላለቀም ማለት የሚያስከትለው ነገር ደግሞ አለ። ኢዳዋ ባለ ቁጥር የመመለስ እድል ያለው ሰው ከሆነ ሊመለስ ይችላል። ወደ ትዳር ሊመልሳት ከፈለገ ሊመልሳት ይችላል። ግን ሶስቱን የፈታ ሰው ደግሞ የመመለስ እድል የለውም። የመመለስ እድል የሌለው ሰው 9 ወርም ቢሆን ዒዳ ብትቆጥር እዚያ ውስጥ ምንም ሊያደርግ አይችልም። ሚስቱ አይደለችማ፣ ጨርሷል እኮ ባኢን ነች እቺ። እዚህ በኋላ ሌላ አግብታ እስከምትሆን حتى تنكح زوجا غيره ነው። ስለዚህ ከዚች ልጅ ጋር ግንኙነት ማድረግ አይቻልም፣ ክልክል ነው፣ ዝሙት ነው፣ በፍጹም ሐራም ነው። በዒዳዬ ላይ ያለችን ሴት ግንኙነት ማድረግ እንዴ፣ በዒዳህ ላይ ግንኙነት አደረግክ ማለት ግን መለስካት ማለት ነው። ዝሙት አስበህ ከሆነ ያደረግከው እኮ ዝሙት ነው የሚሆነው። ሚስቴ ናት ብለህ ፈልገህ ከሆነ ሚስቴ ናት ማለት ትመለሳለች ነው። ኢዳው ያለችበት ኢዳ ማስመለስ የሚችል ከሆነ፣ ሶስት ያልሞላ ከሆነ፣ በገንዘብ ያልተፈታች ከሆነች፣ በገንዘብ የተፈታች ከሆነች ከሷ የሷ ስምምነት ያስፈልጋል። በድርድር እንደገና በአዲስ መህር፣ በአዲስ ጥሎሽ፣ በአዲስ ድርድር ነው ጋብቻው የሚፈጸመው። ጀዛኩሙላህ ኸይር። ለማንኛውም ለብዙ ሰው ሊያስተምር ይችል ይሆናል። ባረከላሁ ፊኩም።